አባዬ ሰክራል። አባዬ አባዬ።
አዎ ልጁ ነኝ።
አይ እኔ እኮ ሰክሮ አገኘሁትና ምንም አልተፈጠረም ላስገባው ነበር።
እሺ በጣም አመሰግናለሁ።
እሺ። ምንድን ነው?
ልጁ ናት።
እሱንማ እሷ ነገረችኝ። ግን እንዴት እዚህ ልመጣ ቻለች? አገር ከሞላ መጠጥ ቤት ነው ያልኩት።
አትጩይ እባክሽ። አንቺ ምንሽ ተነካ?
ሁልጊዜ አባቷ የሚመጣበት ቤት ነው።
ታዲያ ይሄን ማስተካከል እናንተ ስራ አይደለም እንዴ?
ይኸውልሽ ትመጣለች ብለን አላሰብንም።
ሰሚያለሽ፣ እኔ ስራዬ ሲበላሽብኝ ደስ አይለኝም።
በቃ ያላሰብነውና ያልጠበቅነው ነገር ተፈጠረ። አለቀ በቃ።
አይደል? ይሄ የአንቺ ጉዳይ እንጂ የኔ ጉዳይ አይደለም።
ቆይ እኔ የምለው እንዴት ልመጣ ቻለች?
እቺን ተንከሲስ እንዴት ብዬ ነው ከህይወቴ ማስወጣት?
በቃ ተረጋጊ።
አቦ ተወኝ በእናትህ። እጄ የገባ እድል ነው ዛሬ አጣሁት። ገብቶሃል?
እድሉ በጋራችን ነበር።
እንዴት ይሄን ማሰብ ይከብደናል? ይሄ ቤት የግርማ ሁለተኛ ቤቱ ነው። ይሄን አስበን መዘጋጀት ነበረብን።
በቃ ሌላ ነገር እናስባለን።
ያለቀ ነገር እኮ ነው የተበላሸብኝ።
ልቀቂኝ በእናትሽ። ይኸውልሽ እኔ ክፍት ነው ያለሽ። እኔ ማለት ባዶ የኔ የቀረው ሰው ነኝ። ይህ ጫማ የማንም በይ ቁጭ።
ውጣ ውጣ። እኔ
ምን ቦጣሽ ነው? እኔ የከፋኝ ሰው ነኝ። ያ ሁሉ ነገሬን አጥቼ ባዶ የሆንኩ ሰው ነኝ። ምን ላደርግ? እሺ ምን ላደርግሽ? ስሚ የእኔ እናት።
አደርክልኝ ብሩኬ። ዛሬ ደግሞ ሰላምታም የለም እንዴ? ምንድን ነው?
አባዬ ያለውን ለመስማት እኮ ጓጉቼ ነው። ምን አለሽ?
የቤት ስራህን ሰራ?
ጽናት ማታ አንቺ አይደለ እንዴ ያሰራሽ?
እራስቸው እኮ ነው።
ለአባዬ አልነገርሽውም አይደል?
ብሩኬ አሁን እነግረዋለሁ። እሺ ማታ እኮ አምሽቶ ስለመጣ አልነገርኩትም። አሁን እነግረዋለሁ አልኩህ እኮ ብሩኬ።
አንተ ቁርስህን ብላና ወደ ትምህርት ቤት ሂድ።
አልሄድም፣ አልፈልግም።
ብሩኬ ደግሞ ማታ እኮ አምሽቶ ስለገባ እንጂ ላለመናገር ፈልጌ አይደለም።
አንቺ እማዬ እዚህ ቤት እንድመጣ አትፈልጊም እንዴ?
እንደዛ አይደለም።
እንደዛ ነው። አንቺ እማዬን አትወጃትም፣ እኔ ግን ናፍቃኛለች።
እንዴ ብሩኬ፣ አንተስ ደክሞ ማታ ተኝተህ አልነበር እንዴ? እኔም ደግሞ ደክሞኝ ስለነበረ ተኛሁ። አባዬ ደግሞ ስራ አምሽቶ ነበረ። በቃ ለዛ ነው።
አላምንሽም፣ አውቀሽ ነው።
እውነቴን ነው ብሩኬ። በቃ ዛሬ እነግረዋለሁ።
ውሸትሽን ነው።
ብሩኬ፣ ምሳቃን ሳትይዝ ነው የምትሄደው?
የኔ ልጅ
ብሩክ፣
የኔ ውድ ደህና ነህ? እንዴት ነህ?
እማዬ አንድ ነገር ብጠይቅሽ እሺ አትይኝም?
ምን እሺ ልበልህ የኔ አባት?
ወደ
እንዴ እሺ ሳትንተባተብ ንገረኝ። አንተ ጎበዝ ልጅ አይደለህ እኮ የኔ ጎበዝ። በላ አሁን ንገረኝ።
ከአባዬ ጋር ታርቁና ቤት ተመለሽ።
ብሩኬ፣ እኔ እናንተ እኮ ደስ የሚሉ መጫወቻ ቦታዎች እንሄዳለን፣ ብዙ ውሾች እንገዛለን።
ምን ብዬ አልፈልግም።
ብሩኬ፣ አንተ ልጅ ነህ፣ እንደዚህ ማሰብ የለብህም እሺ።
እኔ አብራችሁ እንድትኖሩ እንደ ድሮ እንድትኖሩ ነው የምፈልገው።
የኔ ልጅ እንድጨነቅብህ ትፈልጋለህ?
አልፈልግም።
እኮ አታስጨንቀኛ።
ይህን ብቻ እሺ ካልሽኝ አላስጨንቅሽም።
እሺ በቃ ዛሬ ግርማን አናግረዋለሁ።
እውነትሽን ነው እማዬ?
እውነቴን ነው የኔ ልጅ።
አመሰግናለሁ እማዬ።
ጨረስከኝ እኮ አባቴ። እወድሃለሁ። ዛሬ ትምህርት ቤት አትሄድም፣ ከኔ ጋር ነው እሺ ቤት የምንሄደው።
ወይኔ ራሴ። ደህና አደርሽ ጽንዬ።
ደህና አደርክ?
ምን ተፈጠረ?
ምንም።
አኩርፈሽ ነው?
አይ አላኮረፍኩም።
ይቅርታ የኔ ልጅ፣ በጣም ስለጨነቀኝ ነው።
አባዬ እኔ በጣም እየተጨነቅኩኝ ነው። በዚህ አንተ ጉዳይ፣ በዚህ የቤቱ ጉዳይ እኔ በጣም ብዙ ነገር እያስጨነቀኝ ነው።
በጣም ይቅርታ ጽንዬ፣ የአንቺን ጭንቀት ሳላይ ቀርቼ አይደለም፣ በጣም ስለጨነቀኝ ነው። ምን ላድርግ?
ቆይ ግን ምን ልታደርግ እንደነበር ታውቀዋል?
ማለት?
እኔ መጥቼ ባልወስድ ኖሮ እኮ ነገሮች እንዳለ ተበላሽተው ነበር።
ምን ተፈጠረ?
ከሴት ጋር ነበርክ አባዬ፣ የትዝታ ወጥመድ ውስጥ ነበርክ።
ምንም አላስታውስም በጭራሽ።
አባዬ ትዝታ ከራሳችን ላይ ልትወርድ አልቻለች። የምትፈልገውን ነገር ብታገኝ እንኳን ከኛ ራስ ላይ የምትወርድ አይመስለኝም። ስለዚህ እሷ ወጥመድ ውስጥ ላለመግባት ነው መጣር ያለብን።
ልክ ነሽ የኔ ልጅ።
እኔ የብሩክ ጉዳይ በጣም እያሳሰበኝ ነው። በመሀል ቤት በጣም እሱ እየተጎዳ ነው።
እያየሁት ነው፣ ግን ምን ማድረግ እንዳለብኝ በጣም ስለጨነቀኝ ነው።
እሱ አሁን የሚፈልገው የእናቱን እዚህ ቤት መመለስ ብቻ ነው።
እሱማ በጭራሽ የማይሆን ነገር ነው።
አውቃለሁ አባዬ፣ እንዲሁ ዝም ብሎ ግራ ስለገባኝ ነው እንጂ።
ምን አይነት ጭንቀት ነው!
አንተ አትጨነቅ በቃ። ያመሃል አባዬን ያለሁልህ።
የኔ ልጅ አምላክ አንቺን ባይሰጠኝ ምን እሆን ነበር?
የመጨረሻ አንድ ሙከራ ብቻ።
በእናንተ ምክንያት ነው እጄ ውስጥ የገባ እድል ያመለጠኝ።
አውቃለሁ፣ ቀድመን መዘጋጀት ነበረብን።
ለራሱ ኮስታራ ጋግርታም እንዴት ብዬ ነው ሌላ እድል የማገኘው?
ለስራ አይደል የገባሽው? በቃ ስለ ስራ እናውራ ብለሽው ሻይ ቡና እንበል ብለሽ ይዘሽው ውጪ።
ይሄ ግን ሌላ ክፍያ ነው።
ኦ ይኸውልሽ፣ ስለ ክፍያ አታስቢ። አንቺ ብቻ የምፈልገውን ነገር አምጪልኝ።
ይመች። ግን ደግሞ ያችን ከረፈፍ ያዥልኝ። ማንም ሰው እንዲረብሸኝ አልፈልግም።
ለእሱ አታስቢ። ያለምንም መሰናክል አሁን ስራሽን ስሪ።
ዛሬ ሁሉም ነገር ያበቃል።
እኔም ዛሬ የመጨረሻ ቀን እንዲሆን ነው የምፈልገው።
ሰላም።
ሰላም ዋልሽ።
እንዴት ነህ?
እግዚአብሔር ይመስገን።
ይቅርታ ሰው ልጠይቅህ ነበረ። ምናልባት እዚህ ሰፈር ከሆንክ።
ጠይቂ፣ ችግር የለም።
ናሆም ተስፋዬ የሚባል ልጅ ታውቃለህ? ምናልባት።
ናሆም ተስፋዬ፣ ናሆም ተስፋዬ።
ናሆም ተስፋዬ። አዎ።
ይቅርታ ፎቶ ይዘሻል?
ፎቶ እንኳን አልያዝኩም። ወንድሜ ነው እና ረጅም ጊዜያችን ከተጠፋፋን።
እንዴ ታዲያ በዚህ ከተማ ላይ ፎቶ ሳትይዥ እንዴት ሰው ትፈልጊያለሽ?
እሺ በቃ አመሰግናለሁ።
ችግር የለውም ማለት።
ቀሽቷ ምን ጠፍቶብሽ ነው?
ይቅርታ ከዚህ ሰፈር ነህ?
አዎ፣ እኔ እዚህ ጋር ደቅ በይ።
እሺ አመሰግናለሁ። ቁጭ በል።
ውሃ ላምጣልሽ እንዴ?
አይ አመሰግናለሁ። ሰው ጠፍቶብኝ እየፈለግኩ ነበር።
ቆይ ማን ነው ስሙ?
ናሆም ተስፋዬ።
ማን አልሽኝ?
አዎ ናሆም ተስፋዬ።
አይ እንደዚህ የሚባል ሰው አላውቅም። ቢኖር እንኳን እዚህ ደቅ ብዬ ስለምውል አውቀው ነበረ።
ምን ይሻለኛል እባክህ።
ቆይ ለአንቺ ምንሽ ነው?
ወንድሜ ነው። ረጅም ጊዜ ሆነ ከጠፋብኝ። አሁን እዚህ ሰፈር አይተነዋል ብለው ነበር የመጣሁት።
በቃ ስልክሽን ስጭኝና ጠያቂ ካገኘሁት ላሳውቅሽ።
እሺ 09 15 21።
በቃ እሺ፣ አፈላልጌ ካገኘሁት እነግርሻለሁ።
እሺ እሺ፣ ደውልልኝ። አመሰግናለሁ።
Hi ግርምሽ።
ደህና ነሽ?
ውይ ይቅርታ፣ ትላንትና እኮ እንደዛ ስንዝናናና ሙሉ ታሪክን ስትነግረኝ ጓደኛሞች ሆነን መስሎኝ ነበር።
ይቅርታ፣ ጥሩ mood ላይ ስላልነበርኩ ነው።
አዎ፣ ያንን የመሰለ ስቃይ አሳልፈህማ በጣም ከባድ ነው።
ይቅርታ፣ ጫና ጨመርኩብሻል።
ኧረ አያስፈልግም። ግርምሽ ሞት እልሃለሁ። በጣም ነው ደስ ያለኝ።
ለምን?
ብታይ እኔ ዘመኔ ሙሉ ስራ ስራዬን ስል አላገባሁም፣ አልወለድኩም፣ ጓደኛ ራሱ የለኝም። ትላንት ግን እንደዛ ስናወራ የምር ጓደኛ ያገኘሁ ያህል ተሰማኝ። በዛ ላይ ደግሞ ችግራችን አንድ አይነት በመሆኑ የተረዳዳን የመሰለኝ።
ምን አይነት ነው ተመሳሳይ ችግር ማለት?
ግርምሽዬ፣ ያንን ሁሉ ነገር አውርቼክ አላስታውስም ልትለኝ ነው? አታረገውም።
አላስታውስም።
ግርምሽ ሞት ትቀጣለህ። እንደዛ እምባዬን እያፈሰስኩ ያንን ሁሉ ታሪኬን ነግሬክ ረሳሁት ካልከኝማ የምር ትቀጣለህ።
እውነት በጣም ይቅርታ። በጣም ጠጥቼ ስለነበር ምንም ላስታውስ አልቻልኩም።
ትቀጣለህ።
እ?
አይዞክ፣ ከባድ ቅጣት አይደለም። እራት ነው የምጋብዘኝ።
እራት አልችልም።
ችግር የለውም። በቃ ምሳ ይሁና።
ትንሽ ስራ ስለተደራረበብኝ ሌላ ቀን ይሁንልኝ።
ግርምሽ ሙት በጣም ተቀይሜሃለሁ።
ይቅርታ፣ አሁን ጥሩ ጊዜ አይደለም። መጨረስ ያለብኝ ስራ አለ።
እሺ በቃ።
ምን ልርዳሽ ግን?
አሁን
ለስራ መሰለኝ የመጣሽው።
አይ ለስራ እንኳን አይደለም። ትላንትና በጣም አመሸን። በዛ ላይ ደግሞ ልጅህም ተቆጣች አይደል? እንዴት ሆንክ ልልህ ነበረ። ያው ስልክም ስላልተቀያየርን ለዛ ነበር የመጣሁት።
ማን ነበረ ያልሽኝ የድርጅትሽን ስም?
አዜብ፣ በእኔ ስም ነው።
እሺ በቃ እዚያው አሁን ወደ ስራዬ ልመለስ።
እሺ ግርምሽዬ፣ መልካም ቀን። እሺ ደውላለሁ።
እንዴት ነህ እባክህ?
እንዴት ነሽ? ምነው ታዲያ ቶሎ ጨርሳለሁ ብለሽ ቆየሽ?
የፍቺ ወረቀቱ ላይ አልፈርምም ብሎኛል። እባክህ።
ለምን?
ግልጽ እኮ ነው። ሀብቱን በሙሉ አሸሽቼበታለሁ። ስለዚህ በፈቃደኝነቱ አይፈርምልኝም። አሳማኝ ማስረጃ ይዤ ከሰዋለሁ።
ምን አይነት ማስረጃ?
ለማንኛውም ሁሉንም ነገር አሁን እንጨርሳለን። አንተም ሁሉንም ነገር ወደ ስሜ ታዞረዋለህ። ከዛ አንተም ወደምትመኛት ሀገር ትሄዳለህ። ይሄ ለአንዳንድ ነገሮች ማስጨረሻ ይሆናል። በዚህ ሳምንት ሁሉንም ነገር እንጨርሳለን። ለማንኛውም ተዘጋጅተህ ጠብቅ።
እሺ፣ አመሰግናለሁ።
አደራ፣ ምንም ቢፈጠር እኔ ካልደወልኩልህ በስተቀር እንዳትደውል። ማንም ምንም ቢልህ ማንነትህ እንዳትናገር።
ኧረ አታስቢ፣ ለማንም አልናገርም።
ምንድን ነው? ምን ሆነሃል?
በቃ ተይው፣ ምንም አይደለም።
እሺ፣ አሁን መሄድ ትችላለህ።
እሺ፣ ቻው።
ቻው።
አባዬ።
እንዴት ዋልሽ? ከየት ነው የኔ ልጅ?
ልጁን ፍለጋ ስዞር ነበር።
እና ተሳካልሽ?
አባዬ፣ በዚህ ሰዓት ሰውን በስም ብቻ ማግኘት ይከብዳል። ግን አንዳንድ ሰዎች እንደሚፈልጉልኝ ቃል ገብተውልኛል።
ደከምሽብኝ የኔ ልጅ።
ውይ አባዬ፣ ፀሐዩ ፀሐይ እንዳይመስልህ። ግን ደግሞ ይሄ ናሆም ተስፋ የሚባለውን ሰውዬ ሳላገኝ እረፍት ማገኝ አይመስለኝም።
እሱን ካገኘ ነውና በጥሩ ዋጋ ከተደራደር ነው ሀብታችን ይመለሳል።
ትዝታን በምስክርና በማስረጃ እስር ቤት እንወረውራት ነበር።
ጽኑዬ።
ወይ አባዬ።
እስቲ አንድ ነገር አጣሪልኝ።
ምንድን ነው አባዬ?
ሀዜብ የምትባል ቡና አከፋፋይ መኖሯን አረጋግጭልኝና ሙሉ information ስጪኝ።
እሺ አባዬ፣ እዛ ክፍል ኢንተርኔት ላይ check አደርጋለሁ።
እሺ፣ አዲስ ነገር እንዳገኘሽ ግን አሳውቂ።
እሺ አባዬ፣ አሳውቃለሁ።
እኔ የምለው ምን አይነት ገገማ ሰው ጋር ነው ግን የላካችሁ?
ምን አደረገሽ?
እኔንማ ምን ያደርገኛል? ብታየው ኮስታራ ነገር ነው። ካልጠጣ አይስቅም እኮ ነው የምልሽ። ሲጠጣ ግን smart ነው።
እና አልተሳካልኝም ነው?
እንዴት ይሳካልኛል? እራት ጋብዘኝ ስለው እንዴት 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 እንደተቀያየረ እኔ ራሱ ብታይ እንዴት እንደፈራሁት። እናማ በቃ ምሳ ይሆንልኝ ስለው ስራ አለብኝ አለ።
ስለዚህ ማድረግ አልቻልሽም ማለት ነው።
ለዛሬው ግን እጄ የገባለት እኔን አያርገኝ። ልክ እንደዚህ ነው ምጥጥጥጥ ማረገው።
ተይ እንጂ ምጥጥ ታደርጊዋለሽ።
አሳይሻለሁ።
ባክሽ ወደዛ። ምን አይነቷ ናት በፈጣሪ።
ምን ሆንሽ?
የኔ መቤት፣ አንቺ ስትመጪ ለማየት ጊዜ የለኝም። ዛሬ ነበር ያልኩሽ።
ዛሬ አልተሳካማ። ምን አድርጊ ነው የምትይኝ?
ዛሬ ካልተሳካልሽ ተይው።
እች ሴትዮ ያማታል እንዴ? ምን ነው የምትለው?
ምን እየሆንሽ ነው?
ምን ሆንኩኝ?
በጣም ተቆጣሽ እኮ።
ልጅቷ የምትለውን አሰማትም እንዴ?
ሰማኋት፣ ግን እንደዚህ ያስቆጣሽ ነገር አልገባኝም።
ስማኝ፣ ይኸውልህ ዛሬ አልተሳካልኝም የሚል ቃል አይደለም የጠበቅኩት። እኔ የምፈልገው ፎቶና ቪዲዮ ነው።
ታዲያ ነገ ሊሆን ይችላል። ተረጋግተሽ ብታናግሪያት ምን አለ?
ዛሬ ነው የምፈልገው። ቆይ ነው የምለው፣ እነሱ እጃቸውን አጣጥፈው የሚጠብቁ ነው እንደሚመስል።
እሺ፣ ግን አንድ ቀን ለውጥ አለው።
እቺ አንድ ቀን አይበቃትም እባክህ። ገና አማላ ተማላ መጣ ተማጣ፣ ከዛ በኋላ ነው የሄደችበት የሚገባት።
እሺ፣ አሁን ምን እናድርግ?
በቃ መንገድ እንቀይራለና።
ምን አዲስ ነገር አገኘሽ?
አዜብ የምትባል ቡና ላኪ ድርጅት የለችም።
እርግጠኛ ነሽ?
አዎ፣ በደንብ አጣርቻለሁ።
ትዝታ።
ምንድን ነው አባዬ?
የትዝታ ወጥመድ እዚህ ድረስ ደርሷል። ይኸውልሽ።
አልገባኝም።
እርግጠኛ ነኝ ትዝታ እኔን ለማጥመድ ሰው ልካብኝ ነው።
ምን አይነት ሰው?
በምን አይነት መንገድ ልታጠምድ ትችላለች?
ማታ ያየሻት ሴት የትዝታ ቅጥረኛ ነች።
አባዬ ይሄ ሊሆን እንደሚችል ጠርጥሬ ነበር።
ዛሬ ደግሞ በደንብ አድርገሽ አረጋገጥሽልኝ።
አሁንም ቢሆን በሚገባ በደንብ አድርገን መጠንቀቅ አለብን። ምክንያቱም ትዝታ በምን አይነት መንገድ አሁን እራሱ እንደምትመጣ ማወቅ አንችልም።
እውነትሽን ነው።
የኔ ልጅ አሁን ወደ ቤት ግባ እሺ?
አሁን አባዬን ታናግሪዋለሽ?
አዎ፣ አሁን ቢሮ ሄጄ አወራዋለሁ።
ከዛ ቤት ትመጫለሽ አይደለም?
እሱን አላውቅም የኔ አባት። እሱን ሁሉን ነገር ማስተካከል አለብኝ። እሺ?
እሺ፣ ቤት እጠብቅሻለሁ።
እሺ፣ በቃ ሂድ ግባ።
ብሩኬ መጣህ? ዛሬ መቼስ ርቦሃል አይደል?
አራበኝም፣ እማዬ ጋብዛኛለች።
ኧረ ጥሩ ነው።
እማዬ እኮ እሺ አለች።
ምኑን?
ከአባዬ ጋር መታረቋና አሁን አባዬ ልታናግረው ቢሮ ሄዳች።
ደስ ይላል።
አንቺም አባዬን አናግረሽዋል አይደል?
አዎ አናግሬዋለሁ።
የስ፣ ስለዚህ ይታረቃሉ።
በቃ አሁን ለማንኛውም ግባና ዩኒፎርምህን ቀይር።
ከዛ እንጫወታለን።
ዛሬ ቤት ስራ የለም እንዴ?
የለም።
እሺ፣ ግን እኔ ደክሞኛል። ብንጫወት እራሱ ትንሽ ነው እሺ የምንጫወተው።
እሺ።
አንተ ራሱ በመሀል ተሰቃየ።
ምን አልሽኝ እህቴ? ትንሽ እንጫወት።
እንዴ ብሩክ፣ የምግብ ሳትበላ?
አይ እኔ ትንሽ እንጫወት።
እሺ ምግብ ብላና እንጫወታለን።
አይ ትንሽ።
ብሩክ ትንሽ ነው ግን የምጫወተው። ናሽ ዩኒፎርምን ቀይራ መጀመሪያ።
እሺ አቶ ግርማ፣
ምን ፈልገሽ መጣሽ?
አንተ ጋር የሚያስመጣኝ አንድ ጉዳይ ብቻ እኮ ነው ያለኝ።
ምን ነው የላክሻት ልጅ ስራው ከበደኝ አለችሽ እንዴ?
እሱን እኔ መጨረስ የምችለው ነገር ነው።
ለዛ ነው እኔን ለማጥመድ ሰው የላክሽው?
ኦ እኔ እንደላኳት አወቅክ እንዴ?
ትዝታ፣ እኔ እኮ ይሄን ያህል በዚህ ደረጃ ደደብ አይደለሁም።
አንተ እኮ ሁሌም በእኔ ፈተናዎች ሁሉ ትወድቃለህ።
ስላመንኩሽ እንጂ ሰነፍ አሊያም ጅሎኛ አይደለም።
አንድ እድል ብቻ ልስጥህ። የፍቺው ወረቀት ላይ ትፈርማለህ ወይስ አትፈርምም?
ደጋግሜ የነገርኩሽ መሰለኝ። አልፈርምም።
ይኸውልህ ራስህ ላይ ነገሮችን እያከበድክበት ነው።
እስኪ እናያለን።
ለማንኛውም ተዘጋጅተህ ጠብቀኝ።
እባክሽ አዛችብኝ፣ አልፈራሽም።
ብትፈራኝ ነበር የሚሻልህ።
ማን ስለሆንሽ?
ትዝታ በኃይሉ ስለሆንኩ።
እንዴት ነሽ?
እንዴት ዋልክ አባዬ?
ምንድን ነው ምንድን ነው ብሩኬ?
እማዬስ?
ማለት
ቢሮ መታ እንደምታናግር ነግራኝ ነበር አባዬ።
ብሩኬ እባክህ ተረዳኝ።
አልረዳም። እሷ እሺ እንታረቃለን ብላለች። አንተ ግን አልታረቅም ብለህ ነው አይደል?
እንደዛ አይደለም ብሩኬ።
እንደዛ ባይሆንማ ትመጣ ነበር።
ምንድን ነው እየተፈጠረ ያለው?
አባዬ ዛሬ ከእናቱ ጋር ነበር የዋለው።
ቆይ እቺ ልጅ ለልጇ አትጨነቅም እንዴ?
እጨነቅልሃለሁ እንጂ።
አናግሬው ነበር። ከባለ ጉዳይ ውጪ ለማንም ፋይሉን አላሳይም ማለት ነው።
ባለ ጉዳይ ማለት?
ከሳሽ ወይም ተከሳሽ ብቻ።
ስለዚህ ጽናት አይተዋለች ማለት ነው።
ከሳሽ ስለሆነ ምናልባት አይተዋለች ብዬ አስባለሁ።
ምናልባት አይደለም፣ ታየዋለች።
ስለዚህ
ጽናትን መከታተል አለብን። እሷን በመከታተላችን ሰውየው ልናገኘው እንችላለን።
አዎ እውነት ነው።
ግን በጥንቃቄ ነው። እሺ?
አታስቢ።
አሁኑኑ ስራ መጀመር ትችላለህ።
እሺ።
እንዴ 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 አልቻልኩም። አንተ ጨምረህ የለ እንዴ? ኧረ እባክህ በቃ ሻወር ውሰድ እሺ።
ስልክሽ ጠራ። ስልክሽ ጠራ።
ማን ይላል?
አፋላጊ።
ኧረ እባክህ።
አዎ።
Hello፣
ደህና ዋልሽ?
አለሁ። ምን አዲስ?
መምጣት ትችያለሽ? ያገኘሁት ይመስለኛል።
እውነት? እኔ አላምንህም።
እንግዲህ የስም መመሳሰል ይሆናል።
እ?
መተሽ አጣሪ።
እሺ እሺ፣ አውቀዋለሁ። አመሰግናለሁ በጣም። እሺ ቻው።
የት ልትሄጂ ነው?
ብሩኬ፣ ቶሎ ብዬ የሆነ ቦታ ደርሼ መምጣት አለብኝ።
ትቆያለሽ እንዴ?
አልቆይም። ምን ነው?
አይ እማዬ ስትመጣ እንዳታጣሽ ብዬ ነው።
ቶሎ እመጣለሁ፣ አልቆይም። በርን ዘግተህ ቁጭ በል። ይህ ፊልም ማየት ምናምን ነገር አይቻልም። እሺ፣ ጨዋታን በቃ።
እሺ።
ተስማማ። እንዴት ነው ቆይ ላገኘ የምችለው? እንዲህ በቶሎ የሚገኝ አልመሰለኝም ነበር።
አራት ደሰቺ መጀመሪያ ልጁን እናውራው።
እሺ።
ሰላም ነው bro? ናሆም ተስፌ ነሻ? እና ማነህ? እሺ፣ በጣም ይቅርታ። ይቅርታ ባልሆነ ነገር አደከምኩሽ አይደል?
አረ ምን ሆነ ነው? እያገዝከኝ እኮ ነው።
ግን ቆይ ልጁን ብታገኙ በምን ምልክት ነው የምታውቂው?
መታወቂያ ኮፒና ፊርማ ብቻ ነው ያለኝ። ምናልባት በሱ ነው ማግኘት የምችለው።
ቆይ እንዴት አገኘሽው ፊርማና መታወቂያው?
አይ ሆስፒታል ማለቴ ጓደኛዬ ሆስፒታል ትሰራ ነበርና ስሙን ስታየው ምናልባት ወንድምሽ ከሆነ ብላ ጠቁማኝ ነው።
አይደል?
አዎ።
በቃ ፍለጋሽ ላይ አግዝሻለሁ፣ ያው ፈቃደኛ ከሆንሽ።
ካላስቸገርኩ ደስ ይለኛል።
ባቢሻ እባላለሁ።
ጽናት እባላለሁ።
ደስ የሚል ስም ነው።
እሺ፣ መልካም ቀን።
ሰላም ነው ወንድም?
ሰላም።
አሁን ያናገረች ልጅ እህቴ ናት። ፍቅረኛዋ ጠፍቶባት እዚህ እያፈላለገች ነው። እኔ ደግሞ ብዙም ከእሱ ጋር እንድትሆን አልፈልግም ነበር።
እንደዚህ አይነት አፍቃሪ አለ እንዴ በዚህ ጊዜ? በጣም ነው የምታሳዝነው።
አለ።
በጣም ነው የምታሳዝነው።
እኔም ማን ነበር ስሙን ያለችህ?
ናሆም ተስፌን ያለችኝ።
እሺ፣ አመሰግናለሁ።
በእናትህ በጣም ነው የምታሳዝነው። በቃ አንተም ከፍቅራችሁ ውጣ።
እሺ፣ አመሰግናለሁ።
እሺ።